ይስጥልኝ። Akkam nagaya ሄቶቴ ጠና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
መኖር የሚጀመረው ራስን ከማመን ነው ትለናለች ሼርሊ ሊ ራልፍ። መስከረም 12 2002 ለእኔ ልዩ ቀን ነበር። ለምን? በቴሌቪዥን ተከታታይ ድራማ Abbott Elementary ላይ በምርጥ ረዳት ተዋናይነት የ Emmy Award የተሸለምኩበት ቀን ነበርና በወቅቱ በጣም ነበር በቃ የተደሰትኩትም ለማመን ያቃተኝ የነበረው። እንግዲህ ለመጀመሪያ ጊዜ በተገኘሁበት የሽልማት ስነ ስርዓት ላይ ነበር እንግዲህ ማሸነፍ የቻልኩትና በዛን ሰዓት ነበረ ለረጅም ጊዜ በትወናው ዓለም የቆየሁባቸውን ጊዜያት አስብ የነበረው ወይም ደግሞ ከፊቴ ይመጡ የነበሩት ትላለች። እንግዲህ ከ19 ዓመቴ ጀምሮ ነው ትወና ላይ የነበርኩት፣ ግን ደግሞ አጫጭር ገጸ ባህሪያትን እየወሰድኩ ነበር የምጫወተው አለች። ለአጭር ደቂቃ መድረክ ላይ፣ የቴሌቪዥን series ኦች ላይ እንዲሁም አንዳንድ ጊዜ ደግሞ ያው movie ዎች ላይ ሰራ ነበር። ግን በጣም በሚገርም ሁኔታ ታዲያ በተለያዩ ስራዎች ላይ ግን ለመሳተፍ ፈልጌ audition በማደርግበት ጊዜ ግን በአብዛኛው no ነበር የምባለው። በቃ አንቺ ለዚህ part አትሆኝም፣ አትመጥኝም እየተባልኩኝ በተደጋጋሚ rejection ገጥሞኝ ነበርና so ለእኔ በጣም ከባድ ነበር እውነቱን ለመናገር። ከአንዱ እምቢታ ወደ ሌላ እምቢታ ነበረ ሁሌ የምሸጋገር የነበረውና የሆነ ጊዜ ላይ እንደውም በቃ ይሄንን ነገር ብተወው ባቆም ይሻለኛል ሁላ እስከ ማለት ደርሼ ነበር። እና ታዲያ ያን ዕለት መድረክ ላይ ልክ የ Emmy Award ኡን ከተቀበልኩኝ በኋላ አስብ የነበረው አይገርምም፣ ያኔ እኮ ለማቆም ወስኜ ቢሆን ኖሮ ዛሬ በቃ እዚህ መድረክ ላይ መገኘት አልችልም ነበረ። ግን በጣም የሚገርመው ያው እኔም ብቻ አይመስለኝም ይሄ ነገር የሚፈትነው ትላለች። በተለይም ደግሞ እኔ ከነበርኩበት ካለፍኩበት መንገድ አኳያ በተደጋጋሚ እንደማልችል እንደማልመጥን ይነገረኝ ስለነበር እውነቱን ለመናገር አንድ ለራሴ የነገርኩት የነበረው ነገር ምንድን ነው፣ በቃ እኔ አልችልም ማለት ነው። ይሄ በራስ መተማመኔን እየሸረሸረ የመጣ ነገር ነበር። ያ ብቻ ሳይሆን በጣም ራሴንም እንድጠራጠር ያደረገኝ ነገር ነበር ትላለች። እና so ይሄንን አልፌ ነበር እዚህ ጋር የመጣሁት። So ብዙዎቻችን የሚያመሳስለን ነገር ምንድን ነው እንግዲህ ይሄ በራስ መተማመን የሚባለውን ነገር መስራት ማምጣት ለብዙዎቻችን አስቸጋሪ ነገር ነው። ያ ይሄ ወደፊት የሚወስደን የሚገፋንን የምንፈልገውን ነገር ለማድረግ የሚያበቃንን ነገር ማምጣት በጣም ለብዙዎቻችን ፈታኝም አስቸጋሪም ነገር ነው እና እኔም ደግሞ በጣም ረጅም ጊዜ struggle ያደረግኩበት ነገር ነው። ጥቁር ነኝ፣ ሴት ነኝ፣ ስለዚህ ቀላል አልነበረም እዚህ አሁን የደረስኩበት ቦታ ላይ ለመድረስ ትላለች። እርግጥ ነው ምናልባት ዛሬ ላይ እንግዲህ በተለያየ ጊዜ ቴሌቪዥን ላይ ለሚመለከቱኝ ሰዎች፣ መጽሔት ላይ ለሚያዩኝ ወይም movie screen ላይ ለሚመለከቱኝ ሰዎች እውነት ለመናገር የእውነት ግን እሷ እነዚህን ነገሮች አልፋለች ብሎ ሊጠይቅ ይችላል። ግን ደግሞ አዎ ምናልባትም የመጣሁበትን ስለማልመስል ወይም ደግሞ ተጉዤ ከመጣሁበት መንገድ ዛሬ ላይ የተለየ ቦታ ላይ ስለቆምኩኝ ነው እንጂ በተደጋጋሚ struggle ያደረግኩበት፣ በጣም የተፈተንኩበት፣ ራሴን አልችልም ሁላ ብዬ ከዚህ ሙያ ላወጣ የወሰንኩበት በጣም ተደጋጋሚ ጊዜ ነበር ትላለች። እንግዲህ ሁሌም ቢሆን አንድ የማስበው ነገር አለ። ምንድን ነው? ያው ሰው ራሱን ማወቅ አለበት። መኖር የሚጀመረውም ራስን በማመንና በመቀበል ነው ብዬ አምናለሁ። እና በእነዚህ ሁሉ ጊዜ ውስጥ እንግዲህ ሳልፍ የተረዳኋቸው የተማርኳቸው ነገሮች አሉ። ምናልባትም ዛሬ እዚህ ጋር እንድደርስ ያደረገኝ፣ በራስ መተማመኔን እንዳገኝ ያደረገኝ ነገር ትላለች። እና የመጀመሪያ ብላ እሷ ያስቀመጠችው ነገር ምንድን ነው? ራሳችንን በደንብ መመልከት አለብን። ያ ማለት እንግዲህ የእውነት ውስጣችንን የምንፈልገውን ነገር ጠልቀን ማየት መገንዘብ መቻል አለብን። እንግዲህ እኔ የ1960ዎቹ ታዳጊ ነኝ አለች እና በዛ ጊዜ እንግዲህ ጥቁር መሆን ፈታኝ ነው፣ ሴት መሆን ደግሞ ሌላው ፈታኝ ነገር ነበር። እና አስታውሳለሁ እማርበት ከነበረው የህዝብ ትምህርት ቤት ወላጆቼ ያወጡኝና ወደ private school የግል ትምህርት ቤት እንድገባ ይደረጋል። እና እዛ ከገባሁኝ በኋላ እንግዲህ ብቸኛዋ ጥቁር ሰው እኔን ትመለከተኝ የነበረችው ራሴን በመስታወት ውስጥ መልሼ ስመለከት ነው እንጂ እዛ ትምህርት ቤት ውስጥ አንድም ጥቁር ተማሪ አልነበረም። ጥቁር ተማሪ ብቻ ሳይሆን አስተማሪ ምንም አይነት ጥቁር ሰው አልነበረም። እና ታዲያ በሚገርም ሁኔታ በጣም ከብዙ ልጆች የሚደርስብኝ ያው ይንቁኝ ነበረ፣ bully ይደረግ ነበረ፣ ይሰድቡኝ ነበረ፣ በቃ የተለያየ አይነት ነገር እደረግ ነበር። እና ሁሌ ታዲያ ቤት ስሄድ በቃ አለቅስ ነበር።
በቃ ቤት እንደገባሁኝ፣ ከትምህርት ቤት እንደተመለስኩኝ የመጀመሪያ ስራዬ ቁጭ ብዬ ማልቀስ ነበርና አስታውሳለሁ። አንድ ቀን እናቴ ምን አለችኝ፣ ነይ ብላ መስታወት ፊት አስቀመጠችኝና እስቲ ራስሽን ተመልከቺው፣ እነዛ ሰዎች የሚሉሽን ወይም እነዛ ተማሪዎች የሚሉት ነገር አንቺ ላይ አለ ወይ? ምክንያቱም ንቀቱ የነበረው ከተማሪዎቹ ብቻ አልነበረም፣ አስተማሪዎቹ እንኳን በኩል አይን አይመለከቱኝም ነበርና ያ ደግሞ የበለጠ ጫና ውስጥ ከቶኝም ስለነበረ ነው ትላለች። እና እስቲ ራስሽን በደንብ ተመልከቺው፣ ምንድን ነው የሚታይሽ? ይሄ እነሱ የሚጠሩሽ ያው N word የሚሉት እሱ አለ ወይ ደግሞ ውሸታም ነሽ ወይ ደግሞ ልዩ ፍጥረት ሆነሽ ምንድን ነሽ? እስቲ ራስሽን በደንብ ተመልከቺው ብላ ስትለኝ እውነትም ሳይ እኔማ የማየው በቃ እንግዲህ አንዲት ጥቁር የአስራ ምናምን ዓመት ልጅ ነው ብዬ አልኳት። በቃ አንድ ማወቅ ያለብሽ ነገር አለችኝ። አለች እንግዲህ ይሄ ተሳዳቢ ሰው ማለት ቆሻሻ ጭኖ እንደሚሄድ መኪና ነው። እየሄደ መንገድ ላይ አንዳንድ የሚያንጠባጥበው የሚጥለው ነገር ይኖራል እና ለምንድን ነው አንቺ የእነሱን ቆሻሻ አንቺ ላይ እንዲያራግፉብሽ የምትፈቅጂው? ምክንያቱም አንቺ ማለት የራስሽ ማንነት፣ የራስሽ ታሪክ፣ የራስሽ ወደፊት ያለሽ ሰው ነሽ። ይህንን ማወቅ አለብሽ እና ሁሌም ትምህርት ቤት ስትሄጂ ማስታወስ ያለብሽ ያ ያልተገባ ንግግር እነሱን የሚገልጽ የእነሱን ማንነት የሚያሳይ ነው እንጂ አንቺን የሚያሳይ አይደለም። እንደውም እነሱ በተናገሩት ቁጥር እነሱ ላይ የሚቀር አንቺ ግን እያለፍሽው የምትሄጂው ነገር ነው ብላ አለችኝ እና ከዛ ጊዜ በኋላ ነው እውነትም ለካ ራስን በደንብ መመልከት፣ ወደ ውስጥ ማየት፣ ራስን መረዳት ምናልባትም ይሄ በራሳችን እንድንተማመን ራሳችንን እንድናውቀው ይረዳናል የሚለውን ነገር የተገነዘብኩት ያኔ ነው ትላለች። ሁለተኛው ደግሞ ማሰብና ማሰብ ብቻ ነው ትላለች። ያ ምንድነው? በራሳችን ለማመን ወይም ደግሞ በደንብ ራሳችንን ለማወቅ ማሰብ ይጠይቃል። ምክንያቱም ደግሞ ስለ ራሳችን የምናስበው ነገር፣ ስለ ራሳችን ያለን አመለካከት እኛ ላይ ትልቅ አቅምና ጉልበት ያለው ወይም ተጽዕኖ የሚፈጥር ነገር ስለሆነ፣ ለዚህ ደግሞ አንድ ጊዜ ምን እድል ገጠመኝ አለች። በወቅቱ እንግዲህ ብሮድዌይ ቲያትር ላይ እንግዲህ ትልቁ የቲያትር መድረክ ነው። እዛ ላይ Dreamgirls የተሰኘውን እንግዲህ ቲያትር ከሚተውኑት ውስጥ ነበርኩ አለች። በወቅቱ ያንን እድል ማግኘቴ ለእኔ በጣም ትልቅ ነገር ነበረና በኋላ ላይ እንደውም በፊልም አይደል እነ ጄሚ ፎክስ፣ ጀኒፈር ሀድሰን፣ አዎ እነሱ ሰርተውበታል እና ከዛ በዛ አማካኝነት ነበር አንድ እድል አገኘሁኝ። ሆሊውድ ውስጥ ትልቅ አንድ የሚሰራ ፊልም ስላለ ለ audition ተጠራን አለች እና በሰዓቱ አስታውሳለሁ በጣም ታዋቂ የነበረው casting director ልክ ገና እንዳየኝ አንድ ነገር ነበር ያለኝ። እውነቱን ልንገርሽ ሼርሊ፣ አንቺ ማለት ያው talented የሆንሽ ቆንጅዬ ጥቁር actor እንደሆንሽ ማንም ያውቃል። ግን በጣም ይቅርታ አድርጊልኝና እኔ አንቺን ምንም ውስጥ አስገብቼ ላሰራሽ አልችልም። በቃ በእኔ ፊልሞች ውስጥ አንቺ ምንም አይነት ቦታ የለሽም። እስቲ አንቺን ከነማ ጋር ነው እንድትተውኝ የማደርግሽ? ከቶም ክሩዝ ጋር ነው? ከኬቨን ኮስትነር ጋር ነው? ማለት ከማናቸውም ጋር አንቺን እንድትተውኝ ላደርግሽ አልችልም። ለእኔ በቃ በቂ አይደለሽም ብሎ ነበር ያለኝ አለች እና በሰዓቱ በጣም ነበረ የደነገጥኩትና ቀጥሎ የተናገረኝ ነገር አስቢ እስቲ አሁን አንቺን ከእንደነሱ አይነት ተዋናያን ጋር በፍቅር ወድቀሽ ምናምን ባሰራ አስቢ የሚያይልኝም ሰው የለም ብሎ ነበር ያለኝ አለች እና እጅግ በጣም ነበር የደነገጥኩት። እንዴት ነው በፊት ለፊት ይሄን ነገር ሊናገረኝ የሚችለው? በጣም ነበር የጎዳኝ። እርግጥ ነው አውቀዋለሁኝ ያለውን ይሄ የዘረኝነቱን ሁኔታ ያደግኩበትም ነው። ያው አብዛኛውን ጊዜ ግን systematically የሚደረግ ነገር ስለነበረ በዛ ሰዓት በፍጹም ይሄ ይጠብቀኛል ብዬ አላሰብኩም ነበር አለች እና ቀጥሎ ግን በጣም የሚገርመው እሱ ያንን ከተናገረኝ በኋላ ግን ዝም ብዬ ማሰብ ጀመርኩኝ። ግን ያለኝ ምንድን ነው? ቆንጅዬ ወጣት ጥቁር በጣም talented የሆንሽ actor ነሽ ነው ያለኝ። ስለዚህ ያ ማለት ምንድን ነው? ብቃቱ አለኝ ማለት ነው፣ መስራት እችላለሁ፣ እዚህ ኢንዱስትሪ ላይ የራሴን ቦታ መያዝ እችላለሁ ማለት ነው የሚለውን ነገር እንዳስብ ነበር ያደረገኝ አለች እና so እሱ ሊሰብረኝ የተናገረበትን ነገር እኔ ራሴን ለመጠገን አደረግኩት። እሱ ሊያፈርሰኝ ነበር፣ እኔ ግን ራሴን ለመገንባት ነበረ የተጠቀምኩበትና አሁን ላይ ሳስበው እውነት ለመናገር ከማንም የማንስ ሰው አይደለሁም። ያንንም ደግሞ በስራዎቼ ማስመስከር ችያለሁ። ቀላል ላይሆን ይችላል journey ው፣ ግን ደግሞ ማድረግ ችያለሁኝ ትላለች። ሌላኛው መጨረሻ ላይ የምታነሳው ሀሳብ ምንድን ነው? በራሳችን እንድናምን act ማድረግ አለብን ትላለች። ያ ምንድን ነው? ይሄ ማመናችንን act ማድረግ ስንጀምር በጣም ብዙ የምንፈጥራቸው እድሎች ይኖራሉ። ወይም ደግሞ ራሳችንን ባመንነው ልክ ስንንቀሳቀስ ሰዎች ያንን ነገር ይመለከቱልናል። ለዚህ እንግዲህ አንዴ ምን አጋጠመኝ አለች። አንድ እንግዲህ 1980ዎቹ ላይ የነበረ series movie ነበር እና Designing Women ይሰኛል። So እዛ ፊልም ላይ የሚሰራው ዋና ፕሮዲውሰሩ ሃሪ ቶምሰን ይባላል እና የሆነ የሆነ ቀን ላይ በአንድ አጋጣሚ ተገናኘን እና ቀጥታ ፊት ለፊት ሄጄ የጠየቅኩት ጥያቄ ምንድን ነው? እኔ ያልገባኝ እንግዲህ የዚህ ተከታታይ ፊልም ዋና ሰው ሆኖ የሚሰራው ጥቁር ወጣት ሰው ነው፣ ግን ደግሞ ዙሪያው ላይ ያሉት ግን ነጭ ሴቶች ናቸው። ለምንድን ነው ያ የሚሆነው? ለምንድን ነው ጥቁሮች የማይሰሩበት? ለዛውም ደግሞ scene ኡ የሚሰራው አትላንታ ጆርጂያ ውስጥ ሆኖ እንዴት ነው ይሄንን ነገር እንዴት ነው የምታዩት ብዬ ጠየቅኩት አለች። እና በጣም በሚገርም ሁኔታ ማነሽ ግን ብሎ አለኝ አለች። ነገርኩት። ከዛ በኋላ እስቲ አስቤበት ልመልስልሽ አለኝ እና ከዛ በኋላ በጣም በሚገርም ሁኔታ የዛ series movie የመጨረሻው season ላይ እኔ እንግዲህ የዛ ሰው የፍቅር interest ሆኜ እንድገባ በኋላ ላይም ሚስት እስከ መሆን ደረጃ የሚያደርሰኝን እንትን ሰጡኝ አለችና ቀላል አልነበረም። እዛ ጋር አንድ የተማርኩት ነገር ምንድን ነው እንግዲህ ይሄ ሀሳባችንን ማድረግ እችላለሁ የሚለውን ነገር ለሰዎች ስናሳይ ለካ ሰዎች እንዲቀበሉን ይሆናል። ግን ደግሞ የመጀመሪያውና ትልቁ ማድረግ ያለብን ነገር ግን ሁሌም ቢሆን መጀመሪያ ራሳችንን ማሳመን፣ ራሳችንን መቀበል እንደምንችል መንገርና ራሳችን ላይ መስራት ነው። ስለዚህ እንዴት መኖር እንዳለብክ የምታውቀው ራስክ ላይ እምነት ሲኖርክ ነው።
ጤና ይስጥልኝ። Akkam nagaya? ሄቶቴ ጥዕና ሃበለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።